ኢትዮጵያና ሶማሊያ ከተስማሙ ወዲህ ጠቅላይ ሚኒስትር አብይ ለመጀመሪያ ጊዜ ሞቃዲሾ ሊጎበኙ ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የኢትዮጵያ ዴይሊ ተመልካቾቻችን፣ ለዛሬ አዲስ ወቅታዊና ጠቃሚ ባልናቸው መረጃዎች መጥተናል። ይህንን ቻናል subscribe፣ like እና share በማድረግ ቤተሰብ በመሆን ይጀምሩ። ኢትዮጵያና ሶማሊያ ለአንድ ዓመት የቆየውን ውዝግባቸውን በድርድር ከፈቱ በኋላ ጠቅላይ ሚኒስትር አብይ ለመጀመሪያ ጊዜ ወደ ሞቃዲሾ በማምራት ከሀገሪቱ ባለስልጣናት ጋር እንደሚወያዩ ተናገረ። ሁለቱ ሀገራት ግንኙነታቸውን ለማጠናከር ጥረት እያደረጉ ባለበት ጊዜ ጠቅላይ ሚኒስትር አብይ ዛሬ ሐሙስ የካቲት 20 2017 ዓ.ም በሞቃዲሾ በሚያደርጉት ጉብኝት ከሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ጋር እንደሚገናኙ የፈረንሳይ ዜና ወኪል ኤኤፍፒ ዘግቧል። ኢትዮጵያ ሶማሊያ እንደ ግዛቷ አካል የምትቆጥራትና ከ3 አስርት ዓመታት በላይ ነጻ ሀገርነቷን አውጃ ከምትገኘው ሶማሌላንድ ጋር የመግባቢያ ሰነድ ከፈረመች በኋላ በሁለቱ ሀገራት መካከል የተካረረ ውዝግብ ተፈጥሮ እንደነበር ይታወሳል። በሶማሊያና በኢትዮጵያ መካከል የተፈጠረውን ውዝግብ ለሁለቱ ሀገራት ወዳጅ የሆነችው ቱርክ አቀራራቢነት ከረገበ በኋላ ግንኙነታቸውን ለማሻሻል የተለያዩ እርምጃዎችን ሲወስዱ ነበር። ባለፉት ወራት የሁለቱ ሀገራት ከፍተኛ ባለስልጣናት በሞቃዲሾና በአዲስ አበባ በመገናኘት ቱርክ አንካራ ላይ የደረሱትን የትብብር ስምምነት ለማጽናት ውይይት ሲያደርጉ ቆይተዋል። አሁን ጠቅላይ ሚኒስትር አብይ አህመድ በሶማሊያ ከሚያደርጉት ጉብኝት ቀደም ብሎ ጥር 3 2017 ዓ.ም የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ወደ አዲስ አበባ በማቅናት የ2 ቀናት ይፋዊ ጉብኝት አድርገው ነበር። ስሙ እንዲጠቀስ ያልፈቀደ አንድ የሶማሊያ ፕሬዝዳንት ጽህፈት ቤት ምንጭ በጠቅላይ ሚኒስትር አብይ አህመድ የሚመራ ከፍተኛ የኢትዮጵያ መንግስት ልዑካን ቡድን ሐሙስ ለጉብኝት ወደ ሞቃዲሾ እንደሚገባ እንደነገረው ኤኤፍፒ ዘግቧል። ምንጩ ጨምሮም ይህ ጉብኝት የአንካራውን ስምምነት ተግባራዊ ለማድረግ የሚደረጉ ጥረቶች አንድ አካል ነው በማለት ቱርክ ዋና ከተማ የተደረሰውን ስምምነት ጠቅሰዋል። ሌሎች የሶማሊያ የመገናኛ ብዙኃንም የጠቅላይ ሚኒስትር አብይ ጉብኝት እንደሚካሄድ ያረጋገጡ ሲሆን በጉብኝቱ በቱርክ አንካራ የተደረሰውን ስምምነት የበለጠ ለማጠናከርና በሌሎች የትብብር ጉዳዮች ላይ ሁለቱ መሪዎች እንደሚወያዩ ዘግበዋል። የውይይት አጀንዳ ከሆኑ ጉዳዮች መካከል የተልዕኮ ጊዜው ባበቃው የአፍሪካ ህብረት ሰላም አስከባሪ ኃይል ምትክ በሚቋቋመው ተልዕኮ ውስጥ የኢትዮጵያ ወታደሮች የሚኖራቸውን ሚና የሚመለከት እንደሚኖርበት ጋሮዌ ኦንላይን የተባለው የበይነ መረብ ዜና ምንጭ ዘግቧል። ሸበሌ ሚዲያ የተባለው የዜና ምንጭ ደግሞ በጠቅላይ ሚኒስተሩ የሚመራው የልዑካን ቡድን ከሶማሊያ ባለስልጣናት ጋር በደህንነት ጉዳዮች፣ በምጣኔ ሀብትና ቀጠናዊ ግንኙነት ጨምሮ በሌሎች ጉዳዮች ላይ እንደሚወያዩ አመልክቷል። ከ15 ዓመት በላይ በሶማሊያ ተሰማርቶ የሚገኘው የኢትዮጵያ ጦር በሁለት ሀገራት መካከል የተፈጠረውን ውዝግብ ተከትሎ ሶማሊያ ከሀገሯ እንዲወጣ ወስና ነበር። ነገር ግን በቱርክ አሸማጋይነት ከስምምነት ላይ ከደረሱ በኋላ በአዲሱ ስምሪት ውስጥ እንዲካተት መስማማታቸው ተነግሯል። ጠቅላይ ሚኒስትር አብይ በሶማሊያ የሚያደርጉትን ጉብኝት በተመለከተ ከኢትዮጵያ መንግስት በኩል የተባለ ነገር ባይኖርም በሞቃዲሾ ዝግጅት እየተደረገ መሆኑ ተገልጿል። ሸበሌ ሚዲያ የሞቃዲሾ ፖሊስ ምንጮችን ጠቅሶ ከጠቅላይ ሚኒስትር አብይ ጉብኝት ቀደም ብሎ በዋና ከተማዋ ያለው የደህንነት ጥበቃ መጠናከሩንና ተጨማሪ የጸጥታ ኃይል መሰማራቱን ዘግቧል። ጠቅላይ ሚኒስትሩ ዛሬ ያደርጉታል ተብሎ ከሚጠበቀው ጉብኝት ከጥቂት ቀናት ቀደም ብሎ የኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እና የብሔራዊ መረጃና የደህንነት አገልግሎት ዋና ዳይሬክተር አምባሳደር ሬድዋን ሁሴን ሞቃዲሾ ውስጥ ተገናኝተው ስምምነት ፈርመዋል። ሁለቱ ከፍተኛ የኢትዮጵያ ባለስልጣናት ከሶማሊያ አቻዎቻቸው ጋር በሁለትዮሽ ስምምነት መሰረት በሶማሊያ ተሰማርቶ የሚገኘው የኢትዮጵያ መከላከያ ሰራዊት ሁኔታን በተመለከተ አሰራር ለመዘርጋት የሚያስችል ስምምነት መፈራረማቸው ተገልጿል። ኢትዮጵያ በአፍሪካ ህብረትና ከሀገሪቱ ጋር ባላት የሁለትዮሽ ስምምነት አማካኝነት በሺዎች የሚቆጠሩ ወታደሮች በተለያዩ የሶማሊያ ክፍሎች ተሰማርተው ይገኛሉ። ነገር ግን ኢትዮጵያ ከሶማሌላንድ ጋር የደረሰችው ስምምነት ተከትሎ ሶማሊያ የኢትዮጵያ ወታደሮች እንዲወጡ ጠይቃ የነበረ ሲሆን አሁን ግን ይህንን አቋሟን ቀይራ የኢትዮጵያ ጦር ስምሪት እንዲቀጥል እንደምትፈልግ እየተነገረ ነው። ኢትዮጵያና ሶማሊያ አለመግባባታቸውን ለመፍታት ከተስማሙ በኋላ ዓለም አቀፍ ትኩረትን ስቦ የነበረው በሁለት ጎረቤት ሀገራት መካከል የተፈጠረው አለመግባባት ምንጭ የሆነው ከሶማሌላንድ ጋር የተደረሰው ስምምነት እጣ ፋንታ እንደሆነ እስካሁን በይፋ የታወቀ ነገር የለም። በሌላ መረጃችን እርዳታ ያስፈልገናል። ከማንያማር የወንጀል ካምፖች የተለቀቁ ኢትዮጵያውያን ስጋት ውስጥ ገብተዋል። እግዚአብሔርን እርዳታ ያስፈልገኛል ይላል በማንያማር ታጣቂዎች ቁጥጥር ስር ያለው ኢትዮጵያዊ ወጣት። ራሱን ሚኪ ብሎ የሚጠራው ይህ ወጣት በምያንማር ውስጥ በታይላንድ ድንበር አቅራቢያ በሚገኝ አንድ ህንፃ ውስጥ ከሌሎች 450 ሰዎች ላይ ታስሮ እንዲቆይ መደረጉን ይናገራል። በመጠለያው ውስጥ የታሰሩት 450 ሰዎች ላለፉት ዓመታት በድንበር አካባቢው ላይ ሲስፋፉ ከቆዩት ታዋቂዎች የማጭበርበሪያ ግንቦች የተለቀቁ ናቸው።
ተጎጂዎቹ ከግቢዎቹ የተለቀቁት በታይላንድና በምያንማር ድንበር ላይ በሚፈጸሙ በዚህ የወንጀል ኢንዱስትሪ ላይ ታውቆ በማይታወቅ መልኩ እርምጃ በመወሰዱ ነው። ነገር ግን የተለቀቁት ተጎጂዎች ላይ የሚደረገው ምርመራና ወደ ሀገራቸው የሚመለሱበትን ሁኔታ የማመቻቸቱ ሂደት አዝጋሚ በመሆኑ ብዙዎቹ በምያንማር ጊዜያዊ መጠለያዎች ውስጥ ለመቆየት ተገደዋል። ተጎጂዎቹን የያዛቸው ታጣቂ ቡድን ከ7,000 በላይ የሚሆኑትን እነዚህን ተጎጂዎች ለመደገፍ የሚያስችል አቅም የለውም። ከካምፖቹ የሚወጡ ተጎጂዎች ወደ አጎራባቿ ታይላንድ የማዘዋወር ሂደት ፈጣን ባለመሆኑ በካምፖቹ ውስጥ የሚገኙ ሌሎች ሰዎችን ማስወጣት ማቆማቸውን ከተጠቂዎች አንዱ ይናገራል። ተጎጂዎቹ የተጠቀሙባቸው መጠለያዎች ንጽህና የጎደላቸውና ምግብ በበቂ ሁኔታ የማይቀርብባቸው ናቸው። በውስጣቸውም እንደ ኢትዮጵያዊ ሚኪ የጤና እክል ያላቸው ብዙ ነጻ የወጡ የግዳጅ ሰራተኞችን ይዘዋል። ሚኪ በማጭበርበሪያ ካምፕ ውስጥ ለአንድ ዓመት የሰራ ሲሆን በተደጋጋሚ ድብደባ ይፈጸምበት ነበር። አሁን በድንገተኛ የመረበሽ ስሜትና ህመም panic attack እየተሰቃየ ነው። በቀን ሁለት ጊዜ እዚህ ግባ የማይባል ምግብ እንደሚሰጣቸው የሚናገረው ሚኪ ለ450 ሰዎች የተዘጋጀው መጸዳጃ ቤት ሁለት ብቻ እንደሆነ ያስረዳል። ብዙ ሰዎች ወደ መጸዳጃ ቤት የሚሄዱት እድል ቀንቷቸው ክፍሉ ሰው በማይኖርበት ጊዜ ነው። ሚኪ ወደ ምያንማር የሄደው ከአንድ ዓመት በፊት ታይላንድ ውስጥ ጥሩ እንግሊዝኛና ኮምፒውተር ላይ የመጻፍ ችሎታ የሚጠይቅ ጥሩ ስራ እንደሚያገኝ ቃል ተገብቶለት ነው። ከሀገሩ ከወጣ በኋላ ግን ራሱን ያገኘው በቻይናዊ አለቆች በሚመሩ አስከፊ የበይነ መረብ ኦንላይን የማጭበርበሪያ ካምፕ ውስጥ በየቀኑ አጭበርብሮ ገቢ እንዲያደርግ የሚሰጠውን የገንዘብ መጠን ለማሳካት ለረጅም ሰዓት ሲሰራ ነው። በህይወቴ እንደዚህ አስከፊ ነገር አጋጥሞኝ አያውቅም። አዎ ይደበድቡኝ ነበር፣ ግን እመነኝ ከመደብደብ በብዙ የከፋ ነገር ሌሎች ሰዎች ላይ ሲፈጸም አይቻለሁ ሲል ለቢቢሲ ጋዜጠኛ ተናግሯል። ሚኪ በታይላንድና ምያንማር ድንበር ላይ ባሉት የማጭበርበሪያ ካምፖች ውስጥ እንደሚገኙ ከሚገመቱት 100,000 ሰዎች መካከል አንዱ ነው። እነዚህ የካምፖች ብዙውን ጊዜ የሚመሩት በዚህ የምያንማር አካባቢ ያለውን ህግ አልባነት እንደ መልካም አጋጣሚ ተጠቅመው በሚንቀሳቀሱ ቻይናውያን የማጭበርበርና የቁማር ቡድኖች ነው። ከዚህ ቀደም ከካምፖቹ ያመለጡ ሰዎች ውስጥም የሚፈጸሙትን አስከፊ ድርጊቶች ሲናገሩ ቢቆዩም አሁንም ድረስ ጥሩ ገንዘብ እንደሚያገኙ የተነገራቸው በሺዎች የሚቆጠሩ ሰዎች የስራ ዕድል ማግኘት ችግር ከሆነባቸው ከተለያዩ የዓለም ክፍሎች ወደ ምያንማር ይመጣሉ። አብዛኞቹ ተጎጂዎች የሚመጡባት ቻይና ከምያንማር ጋር በሚያዋስናት ድንበር አካባቢ የሚገኙ እንደዚህ አይነት ካምፖችን ዘግታለች። ነገር ግን እስከዚህ ዓመት ድረስ ቤጂንግም ሆነች ባንኮክ በታይላንድና ምያንማር ድንበር ላይ የሚገኘው እንቅስቃሴ ላይ ብዙም እርምጃ አልወሰዱም። በዚህ አካባቢ በሚገኙ የማጭበርበሪያ ካምፖች ውስጥ የነበሩ የግዳጅ ሰራተኞችን ማስለቀቅ የተጀመረው ከ3 ሳምንት ገደማ በፊት ታይላንድ የወሰደችውን እርምጃ ተከትሎ ነው። በቻይናና በሀገሪቱ ከሚገኙ የተወሰኑ የፖለቲከኞች ጫና የተደረገባት ታይላንድ ወደ ካምፖቹ ይደርሱ የነበሩ የኤሌክትሪክ ኃይልና የቴሌኮሚዩኒኬሽን መስመሮችን አቋርጣለች። የካምፖቹ አለቃዎች የሚያገኙት የባንክ አገልግሎት ላይ ገደብ የጣለች ሲሆን ለእንቅስቃሴ ከለላ ሲሰጡ በነበሩ የተወሰኑ የታጣቂ ቡድን አለቃዎች ላይም የእስር ትዕዛዝ አውጥታለች። እነዚህ እርምጃዎች የካምፖቹን እንቅስቃሴ ጎድተዋል። ከካምፖቹ በበለጠ የዚህ እርምጃዎች ክንድ የበረታው በድንበር አካባቢ የሚገኙት የካረን ግዛት ነዋሪዎች ላይ ነው። ይህም አካባቢውን የሚቆጣጠረው ታጣቂ ቡድን አዛዦች ላይ ጫና እንዲበረታና በማጭበርበሪያ ካምፖች ውስጥ የሚፈጸመውን ድርጊት በፈቃዳቸው ለማስቆም እንዲንቀሳቀሱ አድርጓል። ከካምፖቹ ለማምለጥ የሚሞክሩ ሰዎችን መርዳት እንዲሁም ከአንዳንድ ካምፖች የግዳጅ ሰራተኞች ሙሉ በሙሉ እንዲወጡ ማድረግ ጀምረዋል። ሚኪ የነበረበት ካምፕ ይጠበቅ የነበረው ከካረን ብሔር ታጣቂዎች አንዱ በሆነው ዲሞክራቲክ ካረን ቤኔቮለንት አርሚ በተባለው ቡድን ነው። እስከ ቅርብ ጊዜ ድረስ በግዛቱ ለተስፋፋበት ማጭበርበሪያ ካምፖች ከለላ ይሰጥ የነበረው ይህ ታጣቂ ቡድን ነው። ምያንማርና ታይላንድ የሚከፍለው ሞይ ወንዝ አካባቢ ላይ ታጣቂዎቹ በብዛት ይታያሉ። በጦርነት በሚታመሰው ይህ የካረን ግዛት አካባቢ በታይላንድ የሚያጎራብተው ገጠራማ አካባቢ ጋር ሲታይ አዳዲስ ህንፃዎች የተገነቡበት ነው። ከምያንማር የሚለቀቁ የግዳጅ ሰራተኞች የሚዘዋወሩባት ታይላንድ ተጎጂዎቹን የመለየትና ወደ ሀገራቸው የመመለስ እንቅስቃሴን በተቻላት ፍጥነት እያከናወነች መሆኑን ተናግራለች። ከ3 ሳምንት ገደማ በፊት 260 ከካምፖቹ የወጡ የግዳጅ ሰራተኞች ሞይ ወንዝን ተሻግረው ወደ ታይላንድ ገብተዋል። ከእነዚህ የግዳጅ ሰራተኞች ውስጥ 138 ያህሉ ኢትዮጵያውያን ናቸው። ውድ የኢትዮጵያ ዴይሊ ተመልካቾቻችን ለዛሬ የነበሩን መረጃዎቻችን ይህንን ይመስሉ ነበር። ሌሎች የኢትዮጵያ ዴይሊ ጠቃሚ አዲስና ወቅታዊ መረጃዎች እንዲደርሱት ይህንን ቻናል subscribe፣ like እና share በማድረግ ለሌሎች እንዲደርስ ያድርጉ። እንዲሁም ቤተሰብ ይሁኑ። ሰናይ ጊዜን ተመኘሁ።